ቅማላ።
ከ350 ሺህ ሚሊዮን ብር በላይ።
አንተ ደደብ።
እኔ እንደው ምን ጉድ ናችሁ እናንተ?
ትበላለህ፣ ራብ ይሰማሃል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ።
Hi አብርሽ።
ሰላም ጤና ይስጥልኝ ውድ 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 የአብሬሎች ቤተሰቦች፣ እንደምን እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ peace። እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። እናንተም በያላችሁበት ሰላም ሰላም ሁኑልኝ። ስራ፣ ትምህርት፣ ጤንነት ምናምን እንዴት ይዟችኋል? ያው ሁሌም እንደምላችሁ በያላችሁበት አሪፍ ነገር እንዲገጥማችሁ የኔ ምኞት ነው። ዛሬም እንደተለመደው እናንተ ዘና ፈታ የሚያደርጉ ቪዲዮዎች ተሰብስበዋል። እነሱ ላይ አብረን ዘና ፈታ እንስቃለን። አስተያየት መስጠት ያለብን ነገር ላይ ደግሞ የእናንተንም comment እጠብቃለሁ። እኔም አስተያየት መስጠት ያለብኝ ነገር ላይ አስተያየት እሰጣለሁ። ቪዲዮአችንን ከመጀመራችን በፊት ያው እንደተለመደው
Like አርጉኝ፣ ፈልጌው ነው።
አዲስ የሆናችሁ ካላችሁ ደግሞ subscribe ማድረጋችሁ እንዳትረሱ። ከሀገር ውጭ ያላችሁም የ thanks comment ኦችን መስጠት ትችላላችሁ። እስካሁን ለምታደርጉልኝም ነገር ከልብ አመሰግናለሁ። ያው ቪዲዮአችንንም ከመጀመራችን በፊት ሁሌ እንደምናደርገው last ቪዲዮ ላይ ጥያቄ ጠይቄያችሁ ነበር። ለዛ በጣም ብዙ ሰው record ተሰብሯል። በዛሬው ወደ 1832 comment፣ ያው duplicate ምናምን ጠፍቶ እንጂ ከዛ በላይ ነው comment ኡ። እስቲ ማን ይሆን አሸናፊው? ልዑል ጆርጅ አለም ገና ነው መልሱ ብሏል። በትክክል ተመልሷል። ልዑሌ ኢንስታግራም ላይ contact አድርገኝና ሽልማት መውሰድ ትችላለህ። የዛሬው ጥያቄያችን ደግሞ ይሄ ነው። ሁላችሁም ተሳተፉ። መልሳችሁንም comment ላይ አስቀምጡልኝ።
መዝናናት ትፈልጋላችሁ?
አንተም ባንክ ነው የምትሰራው?
አዎ፣ ብሔራዊ ባንክ ሰራተኛ።
ብሔራዊ ባንክ ነው የምትሰራው። አንተ ምን ክፍል ነው የምትሰራው?
እኔ ባንክ supervision ነው የምሰራው። ባንኮች
Supervision። እኔ ገብቶኛል፣ ግን ህዝቡ ምን ምን ሊል ይችላል? ድንገት
አላክብን። እሺ ነፂ።
ያው ባንኮችን መቆጣጠር ነው፣ የህዝቡን ብር መጠበቅ ነው። ያው
መጠበቅ። እሺ፣ ትዳርስ እንዴት ነው?
ትዳር ገና ነኝ።
ገና ነው። እሺ።
ብሩ የለም እንጂ ጠብቁት።
ትዳር ወለዳለሁ ታውቃለህ?
ትዳር ወለዳለሁ።
ወልደዋላ ወልደናላ አይደል እንዴ?
ከትዳር የሚገኝ ወለድ ምንም ልጅ እንበል። እሺ ነፂ፣ አንተ እንዳልክ።
ምን ብላ ሲባል ልትሰማ ትችላለህ?
አፈር ብላ።
አፈር ብላ፣ አፈር ብላ።
ሌላ አላውቅም።
ዘመዶቼ የበሉትን።
ዘመዶቼ የበሉትን ሰውየውን ያውቀዋል። ምንድን ነው?
እሺ ተማሪዎች እንዴት ናችሁ? Blackboard ማን ነው የሚያጠፋልኝ? እሺ አዎ፣ እንካ ቶሎ በል።
ያው teacher ጨረስኩ።
ጎበዝ ጎሽ።
Teacher፣ teacher፣ ሄጄ እጄን ታጥቤ ልምጣ።
ሂድ ታጥበህ ነው እንዳቆይ እንግዲህ።
Mission pass ይላል። ይሄ ብዙዎቻችሁ ታውቁታላችሁ። ይሄን feeling። ኧረ በስመ አብ። እሺ ተብለህ ሄደህ በቃ ቀስ እያልክ ነው የምትመጣው። እጅህን ታጥበህ ዞረ ዞረ አስተማሪው ሆነ ደርሷል እኮ ጽፎ teacher ልግባ ምናምን ዓለምን አይተህ ጓደኞች ይቀኑብሃል። የሚገርም life አሳልፈህ ነው የመጣው። ምታውቁ እስኪ comment። አስደናቂው የእኛ ሰፈር ኬክ ጋጋሪ ይደውሉ ይላል።
ይህንማ ኢትዮጵያ ሕዝብ ማየት አለበት። የኬክ አምላክ ይፍረደን እያለ ነው።
ምን ነው?
አቮካዶ ጁስ በኬክ፣ አቮካዶ ጁስ።
ኧረ ሌላ ታሪክ።
ይሄን ያየ ሰው ደግሞ ኬክ የሚበላ
እኔ ዘጋኝ።
ይቺ ናት ኢትዮጵያ። እንግዲህ እነዛንስ ሸውጃቸው ማለት ማንን ነው አሁን? እነዛንስ ይሁን ከባድ።
ኬክ ለመጋገር።
አቮካዶ በዳቦ የሚበሉት ሰዎች ሳን የሚበሉት
እነሱ ይወዱታል። ደግሞ እኮ ወግ ወጉን ይዘዋለች። እንደ ክሬም በደንብ ነው የምትቀባው። ይደውሉላት፣ ማዘዝ ይቻላል። ጁስ ቤት ነበር የምትሰሩ ይመስለኛል። ሰው ከጁስ ጋር ምን ያህል ዳቦ እንደሚያዝ ምናምን አይታለች። What?
ፕሬዚዳንታችን በሙዝ ሲል እኔ ደግሞ
ሲያድጉ ፍርድ ቤት ነው የሚያቆሙሽ። እነ እዝራ የዚህን ኬክ ፎቶ አይተው
ደግሞ ለልደት ነው።
ኬክ እና ዳቦ መለየት ሲጀምሩ ፍርድ ቤት ነው የሚያቆሙሽ። እዝርዬ ኬኩ እንዴት አየው? ኬኩ እንዴት አየው?
በጣም እናቴ አንደኛ ናት። አንደኛ ናት እናቴ።
ጥሩ ይመስላል መጥፎ ነው?
እናቴ አንደኛ ናት በጣም።
ጥሩ ይመስላል። ትቆርሳለህ? ይሄንን ዝም ብለህ እኮ ነው አቮካዶ በዳቦ እዛ ስራ ቦታ ወስዳ ብትጋብዝ።
ግን እናት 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 ነች። ያላትን እያደረገች ነው። ብቻ ቤቢዬ ድግ ብለህ ማዘርን አኩራት።
ለሀገር የሰሯቸውን ነገሮች አልዘረዝርም። በኢትዮጵያ ቴሌቪዥን የታዩት አሁን እንኳን በቅርቡ ከ350 ሺህ ሚሊዮን በላይ፣ እንግዲህ ማለት ሩብ ቢሊዮን በላይ ማለት ነው። አሁን አሁን በቅርብ ይህንን ለሀገራችን አድርገዋል።
እሺ አላሙዲን ናቸው። እድሜና ጤና ይስጣቸው። ግን ወርቅነህ ገበየሁን ያስታወሰኝ 350 ሺህ ሚሊዮን what ፒሳይ።
From 37,000 2002-3 to 100,000 2011-12.
How many times death come to me። በቃ ያለው ነገር እየተሳካለት ነው።
We are reprioritizing.
We are አይባልም። Are መጥፎ ነገር ነው። We are ነው የሚባለው።
አረ እንማር፣ አረ ተው እንማር። ቻምፕ ሜዲ።
Hello፣ ጤና ይስጥልኝ 911።
ትሰሙኛላችሁ? 10 ቢሊዮን ብርና የማመልጥበት ጽድት ያለ ጀት ይዛችሁልኝ የማትመጡ ከሆነ ይህንን ልጅ ከፎቅ ላይ ነው የምወረውረው።
ትሰማኛለህ? ልዩ ኃይሎች ከመምጣታቸው በፊት አሁኑኑ ልጁን ብትለቀው ይሻላል። ቆይ ማለት ከፎቅ ላይ አይደለም። ጤና ይስጥልኝ 911።
Hello፣ እባካችሁን እባካችሁን፣ ባለቤቴ መተንፈስ አቃተው። ምን ሆኖ እንደሆነ አላውቅም። ምን ላድርግ? አረ ምን ላድርግ?
የኔ እህት፣ የሚያምርብሽን አንቺ ነሽ የምታውቂው። Hello፣ ጤና ይስጥልኝ 911።
Hello፣ አረ ወረቀት ለመቁረጥ ብዬ እጄን በመቀስ ተሳስቼ ቆረጥኩት።
አይዞህ አንተ ብቻ ተረጋጋ። ያለበት ቦታ አምቡላንስ እንልካለን።
እሺ፣ እነሱ እስከሚመጡ እስከዛ ምን ላድርግ?
እስከዛ በቢላ ተጠቀም።
ምን?
ጤና ይስጥልኝ 911።
አረ ወይኔ፣ አረ ቂጤን በእሳት አቃጠልኩት።
አይዞሽ አሁኑኑ አምቡላንስ እንልካለን።
እሺ፣ ግን እስከዛ ድረስ ምን ላድርግ?
አንቺ ብቻ ተረጋጊና ቁጭ በይ።
እሺ።
Hello፣ ጤና ይስጥልኝ 911።
አረ ሰዎች ሊገሉኝ ነው። እባካችሁን እባካችሁን ድረሱልኝ እባካችሁን።
ችግር የለውም አሁኑኑ ፖሊሶች እንልካለን። የት አካባቢ ነሽ?
ጀሞ አካባቢ።
ይቅርታ ወደ መገናኛ ቀረብ ማለት ትችያለሽ?
Dark humor king ቻምፕ ሚዲ ትችላለህ። በጣም ጠፍተሃል ጠፍተሃል። አረ ሴቶች ሌላ ታሪክ ውስጥ።
Women.
What's your favorite ስድብ? ቅማላ።
እኔ እንደው ምን ጉድ ናችሁ እናንተ?
ቡሽቲ። አንተ ደደብ ቆሻሻ።
ዲያስፖሮች አረ ሌላ መጠየቅ ያለ አማርኛ እንደምትችሉ ለማወቅ እኮ ሌላ መጠየቅ ትችላላችሁ። ስድብ ምከሩልን ዲያስፖሮች።
እኔ ሀኒ ነኝ። ልስጠው እንጂ እኮ ልስጣችሁ አላልኩም፣ ልስጠው ነው ያልኩት።
እኮ እኛ ምን አገባን? ያገባናል እንዴ?
ህይወት በጣም ከባድ ነው። ከበላችሁ በኋላ ማግኘት አለባችሁ። ግን ደግሞ ዘቢብ ካላችሁ ይጣፍጣል ድጋሚ።
ምንድን ነው የምትለው ልጅ ግን? ቪዲዮዎቿ ገራሚ ገራ በጣም ነው የሚመቸኝ። እኔ በጣም ነው የሚመቸኝ። ከሆነ ሀሳብ ነው የሚጀምረው። እናመሰግናለን። ታፍታትችኛለሽ። እኔ ለምሳሌ he's back።
ባይፈሰሰ ከዓይኔ አጠገቤ ባጣሽ ከጎኔ በዛብኝ ሆድ ባሰ።
አያሳዝንሽም? አሁን ይህን እኮ የምትጮትበት እችኛዋ chick ነች።
ትንሿ የኔ ልብ ግን አንተን ስታገኝ ብቻ ነው ትክክለኛ ስራዋን የምትሰራው። ያለ አንተ አትንቀሳቀስም። አንተ ማለት ልቤ ነህ። በአንተ ቀልድ አላውቅም።
እቺ ጓይ ነው ድንቁ ትላለህ። ማን በላት? ሀኒ ድንቁ። እሺ። ኧረ ሙዚቃችን ግን በቃ እያደገ ነው፣ በጣም እያደገ ነው። በመጨረሻም ሀሳብ የተሳካ እንዲህ ነው መሰራት ያለበት ብያቸው ነበር።
Hello, motherfucker.
እሺ።
የድሮ ፍቅረኛዬ ስምንት የሴት ጓደኞቿ መሀል ልታሸማቅቀኝ ፈልጋ ስራ ላይ እስከዚህም ነው ብላ ወሬ ጀመረች።
Oh my God.
አዎ፣ እንደዚህ ብላ ወሬ ነው የጀመረችው። ግን በጣም ነው shock ያደረገችው። በጣም ነው የደነገጠችው። ስምንቱም የሴት ጓደኞቿ በሀሳቧ አልተስማሙም።
የገባው ገብቶታል። እሺ፣ ስምንቶቹ በሀሳቧ ተከራከሩ። እሺ፣ comment እንዳጽፉ።
እኔ ምን አይነት ሀገር ነው በእውነት ያለ ነው ማለት ቆንጆ አይታችሁ ቆንጆ አይተው አያውቁም። ተቸገርን እግዚአብሔርን። ወይኔ ሰርዬ፣ እኔ እህቴ ተቸገረች፣ እኔ ተቸገርኩ።
ያርግልሽ፣ እንዳፍሽ ይሆንልሽ። ቆንጆ።
የማነ ቆንጆ ቆንጆ።
አንተም ያርግልህ።
ምን ልታዘዝ? ምን ምን አለ? የጾም በየአይነት ፍርፍር፣ ድንች፣ ሩዝ፣ ፓስታ፣ ፓስታ በአትክልት፣ መኮሮኒ፣ የፍስክስ ጥብስ፣ ጥብስ ፍርፍር፣ ቋንጣ ፍርፍር፣ ቅቅል፣ ዱለት፣ fast food፣ በርገር፣ ፒዛ፣ ሳንድዊች፣ ክለብ፣ እንቁላል ሳንድዊች፣ ስጋ ሳንድዊች እና ምን ላምጣሎት? ተመላሽ ይኖራል ትራፊ።
ኧረ ትለያለህ።
አስተናጋጅ አስተናጋጅ፣ እንጀራ ጭማሪ አምጣ። ቶ ቶ ቶ በለው ቶ በለው፣ እኔ ይዛቸው እኔ ይዛቸው እንጀራ።
What?
እናንተ ዘኖ እስካሁን የሚያውቅ አውጣ ወጥ ጭማሪ ወጥ ወጥ አልያዝኩም።
እንጀራ ይዞ ይዞረዋሉ። ያጋጥማል። ስራው ላይ ያለ ሰው ያውቀዋል። መቶ ወጥህን ምጥጤኒን የሚያካክል ዳቦ ይዞ ይገባል ምግብ ቤት። አንድ ምግብ አዞ ዳቦ አውጥቶ ጀልጦ ጀልጦ ከዛ ወጥ ጭማሪ ይላል። ምግብ ቤቶች ይገባችኋል ምላችሁ።
እኔ የምለው መንጃ ፍቃድ አሰጣጥ ትምህርቱ ምናምን ተቀየረ እንዴ? ምን አይነት ሹፌር እያየን ነው? Manual መንዳት የማይችል ተምሮ እኮ ነው ጭራሽ መንዳት የማይችል። አረ ወርዶላ የሚገፋ አለ። ያልተበላሸ መኪና መንዳት ከብዶት እንዴ። አንዱማ ባለፈው መኪና መግዛት ፈልጋለሁ ምናምን አለ። ወሰድን፣ አጋዛ ነው አዲስ ዲዛይር ምናምን፣ ዋጋ ተስማማ፣ ጨረሰ። በቃ እንሂዳ እንለዋለን። አሸክሙኝ። ስማ በቃ እዛ ሲማር ስንት መኪና እንዳሸክሙኝ ሳስቡ አልቻልኩም። እሺ።
አሌ ፕሮ ጨዋታች ተመችቶኛል። አንደኛ ስለ መንጃ ፈቃድ ማናወራ አቲ።
Father ግን እኔን ባትወልድ ምን ይውጥ ነበር?
ሁለቱንም ሙዝ ብቻዬን እበላ ነበር።
ትመቹኛላችሁ።
ትበላለህ፣ ራብ ይሰማሃል። እውነት ውሸት?
100% ሆነ።
በዚህ trend ከተሰሩ ምርጥ ቪዲዮዎች አንደኛ ነው። የምር በቃ ተመችቶኛል። ትበላለህ ትበላለህ ይርባል። እውነት ነው። 100%።
በነገራችሁ ላይ አብዛኛው ወንዶች በጣም ጠንካራ ናቸው። ነገር ግን ጥንካሬያቸውን የሚወስድባቸው ነገር ምን መሰላችሁ? እናታቸው በሞት ስትለያቸውና በጣም የሚያፈቅሯት ፍቅረኛቸው ካጠገባቸው ስትርቅ ነው። ያኔ የሞት ሞታቸውን ይሞታሉ።
እስቲ ወንዶች እዚች ላይ comment እውነት ነው።
Hello።
አቤት።
ሰላም ጤና ይስጥልኝ።
እድሜ ይስጥልን።
ከኢትዮጵያ ንግድ ባንክ ነው የምንደውለው። ይሰማል አይደል?
ይሰማል።
አዎ፣ የኢትዮጵያ ንግድ ባንክ customer ደንበኛ ነው አይደል?
አዎ።
መልካም እሺ። በ951 የታደሰ መታወቂያ ይዘው የእናት ስም፣ የገቢ ሁኔታ ፎርም ብለን message ተደራሽ አድርገንልዎት ነበር። በባንካችን መጥተው ለምንድን ነው ፎርሙን ያልሞሉት?
እኔ
አጭበርባሪዎች ናቸው።
Message ኡን አላዩትም?
አላየሁት ይሆናል እንግዲህ።
መልካም እሺ። እርስዎ mobile banking active አድርገው መጠቀም ጀምረዋል አይደል?
አዎ እጠቀማለሁ። አዎ።
መልካም እሺ። በት ምክንያት በዚህ በ15 ቀን ውስጥ መጥተው ፎርሞ ስላልተሟላ የዚህ 15 ቀኑ ጊዜ ስላለፈ አሁን ለደንበኞቻችን እያደረግን የምንገኘው በስልክ አማካኝነት ፎርማቸውን እያስሞላን ነው የምንገኘው። ግልጽ ነው አይደል?
አዎ።
መልካም እሺ። አሁን በመቀጠል ምን ያደርጉልኛል? በዚህ ስልክ እየተነጋገርን ፎርሙን ለመሙላት ኔትወርክ ስለሚያቋርጥብን ከጎኖት የሚገኝ ተለዋጭ ስልክ ቁጥር ይነግሩኝና በዛ ስልክ እየተነጋገርን በዚህ በእርሶ ስልክ ደግሞ ፎርሙን እንሞላለን። እሺ።
Okay። እኔ የምልህ አሁን ያለሁት ቤተክርስቲያን ውስጥ ነው እንጂ የሚገርም ስድብ ሰድብህ ነበር።
እና ተረፍኩኛ።
አዎ፣ ግን ቤተክርስቲያን ውስጥ ነው ያለሁት። ምን ላድርግ?
እግዚአብሔር ሲረዳ
ትረፍ ሲልህ በጣም
በቃ እንዳትረግመኝ በቃ።
በጣም የሰባተኛ ልጅ።
ልጁ እንዳተረግመኝ አለ። የሰባተኛ ሰፈር ልጅ ነኝ አለ ሰውዬው ደግሞ what። እና እንደዚህ አይነት ነገር ተጠንቀቁ። በስልክ እየደወሉ ከኢትዮ ቴሌኮም ከምናምን ባንክ ነው ፎርም ላስሞላችሁ እንዳሰሙ ምክሬ እንደቀጠልኩ ነው። እኔ ጉድ ተመልከቱ ይላል።
እንግዲህ ባለፈው ከትናንትና ወዲያ ከጓደኛዬ ጋር ሜክሲኮ አካባቢ የሚገኝ ካፌ ላይ ፎቅ ላይ ተቀምጠን ነበር። ከዛ ድንገት አንድ ቪዲዮ ላይ እንደምታዩት አምስት የሚሆኑ ወደ ስድስት የሚደርሱ ሰዎች ስብስብ አሉና AirPod ጆሮ ላይ የሚደረገውን አንዳንድ ተከፋፈሉና አንዱ ሻጭ ሌሎቹ እንደሚገዛ አይነት ሰው ሆነው act ማድረግ ይጀምራሉ ማለት ነው።
Common ነች።
እና ሰውን በዚህ ያደናብራሉ። የሚገዛ በጣም ብዙ ሰው የሚገዛው አይነት ነገር አስመስለው forged የሆነ እቃ ግን የሚሸጡበት ሁኔታ ነው ያለውና ከእንደዚህ አይነት ነገር እንድትጠበቁ፣ በተለይ ሜክሲኮ አካባቢ መገናኛ አካባቢ ላይ ከእንደዚህ አይነት ነገር እንድትጠበቁ ብዬ ነው ያነሳሁት። ከዛ ድንገት ደንብ አስከባሪ ሲመጣ አምስቱም ገዢም ሻጭም እኩል የተበተኑትና
አውቶቢስ ተራ አካባቢ ለምን አላልሽም brother? ዋናው እዛ ነው፣ ማምረቻው እዛ ነው። ከእንዴ ቡቲክ ታውቃላችሁ፣ እዚህ ጋር ልብስ ይዘው ምናምን የሚሸጡት እነሱ እንደዛ ነው የሚሰሩት። በቃ አንዱ ሻጭ ነው የሚመስለው፣ አምስት ወይ ስድስት ምናምን ደግሞ ገዢ ሆኑና በቃ ወከባ ነው እዛ ጋር የሚፈጥሩትና ሲዋከቡ ስታዩ ይህ ምርጥ ነገር ነው ምናምን ብላችሁ ጀው ብላችሁ ትሄዳላችሁ። እነሱ አረ ይህንማ ያዝልኝ ምናምን ይላል አውቆ ማለት ነው። አረ እኔ ይዤዋለሁ ይህንማ ወስደዋለሁ ምናምን እንድትሉ ያደርጓቸዋል ማለት ነው። ልብስ ምናምን በደንብ ነው የማውቀው እንደዛ። ኤሌክትሮኒክስ አሁን memory ምናምን፣ memory እንዴት ነው መንገድ ላይ የሚገዛው? በእናታችሁ memory መንገድ ላይ ትገዛላችሁ፣ ሌላው ሲገዛ አይታችሁ ምናምን ጥንቃቄ አድርጉ። ለማንኛውም ውድ የአብሬሎ HD ቤተሰቦች የዛሬው ቪዲዮን ይመስል ነበር። ዘና ፈታ እንዳላችሁ ተስፋ አረጋለሁ። ያው አስተያየታችሁን comment ላይ ጻፉልኝ። Thanks comment ላይ ሰጣችሁኝ ከልብ አመሰግናለሁ። በሚቀጥለው ደግሞ በአሪፍ ቪዲዮ እስከምንገናኝ ሰላማችሁ ይብዛ፣ ይመቻችሁ፣ ፈታ በሉልኝ።